የሀላባ ሙስሊሞች የሰይድ አሊ ትምህርት ቤት እንዳይዘጋ ከፍተኛ እንቅስቃሴ እያደረጉ መሆኑ ታወቀ። ሰይድ አሊ ትምህርት ቤት ለሀላባ ሙስሊሞች ልዩ ስፍራ የሚሰጡት ነው። ሰይድ አሊ ትምህርት ቤት የተመሰረተው በ1962 ነው ይላሉ የታሪክ አዋቂዎች። የሰይድ አሊ ትምህርት ቤት ሰይድ መኪ ሸኻ አላህ የጀነት ያደርጋቸው የአባታቸው የሰይድ አሊን አላህ የጀነት ያድርጋቸው መኖሪያ ቤትና መሬት በአባታቸው ስም ወቅፍ በማድረግ ነው በ1962 የተመሰረተው። ሀጂ መሐመድ ናስር እርሳቸውንም አላህ የጀነት ያድርጋቸውና ትምህርት ቤቱ የትምህርት ቤትነት ቅርጽ እንዲይዝ እንዲጠናከር ከፍተኛ ስራ ሰርተዋል። ሀጂ ናስር የሳውዲ አረቢያ መዲና ኮሌጅ ዋና አሚር የነበሩት ኢብኑ ባዝ ፋይናንስ እንዲደገፍ አግባቡ። የውጭ ድጋፉ ከቆመ በኋላ ግን ትምህርት ቤቱ ከፍተኛ የበጀት እጥረት አጋጥሞታል። ትምህርት ቤቱ የአረብኛ እንዲሁም የመደበኛ ትምህርትን በማስተማር በርካቶችን አፍርተዋል። ሰይድ አሊ ትምህርት ቤት ለሀላባ ሙስሊሞች ልዩ ቦታ የሚሰጠው ነው። ሰይድ አሊ ትምህርት ቤት ያጋጠመውን የፋይናንስ ችግር ለመፍታት የሀላባ ሙስሊሞች በሀገር ቤትም ከሀገር ማዶም የሚገኙ ከፍተኛ ርብርብ እያደረጉ ነው። በነገው ዕለትም ታላቅ የገቢ ማሰባሰቢያ ፕሮግራም አዘጋጅተዋል። ይህ የሙስሊም ተቋም ነውና ሁሉም ሙስሊም ማህበረሰብ ትምህርት ቤቱ እንዳይዘጋ ከጎናቸው እንዲቆምም ጥሪያቸውን አስተላልፈዋል። ሀላባዎች ተከታዩን ቪዲዮ አድርሰውናል። ከሱ በመቀጠል ደግሞ የትምህርት ቤቱን ዳይሬክተር ደውለን አግኝተን አነጋግረናቸዋል። ከእርሳቸውም ጋራ ያደረግነውን ቆይታ እንድትከታተሉት እንጋብዛለን። ሰይድ አሊ ትምህርት ቤት የኔ ነው። እነሆ።
የዚህን ትምህርት ቤት ችግር ለመፍታት በዋናነት ከህብረተሰቡ የተለያዩ የገቢ ምንጮችን በመፍጠር ከህብረተሰቡ ገቢዎችን በመሰብሰብ የዚህን ትምህርት ቤቶች ችግር ለመቅረፍ ታስቧል። ይኸውም የገቢ ማሰባሰቢያ በመጀመሪያ አንድ ተለቅ ያለ ፕሮግራም በአላባ ሴራ አዳራሽ አዘጋጅተናል። ይህ ዝግጅት የገቢ ማሰባሰቢያ ፕሮግራም ነው የሚሆነው። እዛ ዝግጅት ላይ የተለያዩ ድርጅቶች፣ ግለሰቦች፣ ባለሀብቶች እንዲሁም የአላባው መላው የአላባ ሙስሊሙን ህብረተሰብ በሙሉ ይገኛል ብለን እንገምታለን፣ እናስባለን። የሰው መቀባበል በጣም ጥሩ ነው። በመቀጠል የተለያዩ ቲሸርቶችን አሳትመን እየሸጥን ያለ ነው። እነዚህ ቲሸርቶች ገቢያቸው ለትምህርት ቤቱ ነው የሚሆነው። በመቀጠል የተለያዩ sticker ኦችን እያዘጋጀን ነው። መኪናዎች ላይ፣ የተለያዩ ታክሲዎች ላይ፣ ባጃጆች ላይ፣ ሞተር ሳይክሎች ላይ የሚለጣጠፉ የሰውን ሞራል የሚያነሳሱ ንግግሮች ያሉበት sticker ኦችን እያዘጋጀን ነው። እነሱም አላህ ካለ ከዛሬ ጀምሮ ገበያ ላይ ይውላሉ። እነዛ sticker ኦች እንዳለ ገቢያቸው ለዚሁ ለትምህርት ቤቱ ይሆናል ማለት ነው። በመቀጠል እዛው መድረክ ላይ የተለያዩ ለጨረታ የሚወጡ እቃዎች ይኖራሉ። እነዛ በጨረታ መልክ የሚሸጡ እቃዎችም እንደዚያው ገቢው ለትምህርት ቤቱ ይሆናል ማለት ነው። ሲቀጥል ይሄ ትልቅ ፕሮግራም የሚዘጋጀው የገቢ ማሰባሰቢያ ፕሮግራሙ መጀመሪያ ነው እንጂ ማብቂያ አይደለም። ከዛ በኋላ ያሰብናቸው በጣም ትላልቅ ነገራቶች አሉ። በዛው ህብረተሰቡ እየተሳተፈ በነቃ አእምሮ እየተሳተፈ እንዲሄድ የምንፈልግባቸው ማለት ነው። የተለያዩ ልክ እንደ ኩፖኖችን የመሸጥ፣ የተለያዩ ከቴሌ ጋር ውል በመዋዋል text ኦችን የማዘጋጀት፣ 8100 ለአባይ ግድብ 1 ብር እንደሚዋጣው ከዛም በተሻለ መልኩ አድርገን ውሎችን በመግባት ከቴሌ ጋራ ያንን ፕሮግራም የማዘጋጀት እቅዱ አለን። አላህ ብሎ ይሄ ነገር እስኪጠናቀቅ ድረስ ያው የገቢ ማሰባሰቢያ የተለያዩ ሀሳቦች እየመጡ እነዛን ሀሳቦች በተግባር እያዋልን ገቢዎችን ለመሰብሰብ አቅደን ያለን። ይህን ሰይድ አሊ ትምህርት ቤት ለመደገፍ የሚፈልጉ በተለያዩ የውጭ ሀገር ላይ ያሉ ወንድሞች እና እህቶች በያሉበት ሀገር አላህ ብሎ የሚደግፉበትን መንገድ እያመቻቸን ያለ ነው። በተለይም በሳውዝ አፍሪካ፣ በሳዑዲ እንዲሁም ደግሞ በዱባይ እዛው ሆነው ገቢ ሊያደርጉ የሚችሉበትን አጋጣሚዎች እየፈጠርን ስላለ በምን አይነት መልኩ መርዳት እንደሚችሉ ለማሳወቅ መንገድ እያዘጋጀ መንገድ እያመቻቸን ያለን። እዚህ ኢትዮጵያ ውስጥ ሆናችሁ የዛን ቀን በፕሮግራሙ መገኘት ለማትችሉ screen ኡ ታች ላይ በምትመለከቱት account የሰይድ አሊን ትምህርት ቤት በአቅማችሁ ልክ በቻላችሁት ልክ መርዳት ትችላላችሁ።
በዋናነት የትምህርት ቤቱን ከተለያዩ የውጭ ድርጅቶች እርዳታ ጥገኝነት ለማላቀቅ ዋና ዓላማ ተደርጎ ተይዞ የተሰራ ሲሆን ይህን ችግር ለመፍታት አንደኛ ጠንካራ የሆነ የአስተዳደር ስርዓት መመስረት ነው። ለዚያውም ቦርድ የሚመሰረት ይሆናል።
ሁለተኛ ቋሚ የሆነ ገቢ እንዲኖረው ሊያስችል የሚችል የክራይ ሱቆችን የተለያዩ አገልግሎት ሊሰጥ በሚችል መልኩ የሚገነባ ይሆናል። ሌላው በተጨማሪነት ያቀድነው ከዚህ በፊት በመንግስት ሲሸፈን የነበረውን የአካዳሚክ መምህራን ደሞዝ ትምህርት ቤቱ ራሱን እንዲችል ማድረግ ነው። በተጨማሪ ለተለያዩ የመምህራን ክፍሎችና እንዲሁም ለመማሪያ ክፍሎች የሚሆኑ የመማሪያ ቁሳቁሶችን ማሟላት ነው።
ያው ቢስሚላህ ራህማን ራሂም ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደሚታወቀው ሰይድ አሊ ትምህርት ቤት የተጀመረው በኢትዮጵያውያን አቆጣጠር 1962 ነው የተጀመረው። ከዛ በኋላ ደግሞ ከልክ ሲጀመር ደረሶች ያው በቅራት መልክ ጀምሮ ነበሩ። ከዛ በኋላ ወደ መደበኛ ሆኖ ቀጠለ። አሁን እድሜው ከ50 ዓመታት በላይ እንደሆነ ያሳያል። ያው ትምህርት ቤቱ ይሰጥ የነበረው አካዳሚክ እና አረብኛ ትምህርት ጎን ለጎን ሲሰጥ ነው የቆየው። አረብኛ ትምህርቱን ደግሞ ይሰጡ የነበሩት ሳውዲ አረቢያ ጃሚያ ምሩቅ ጃሚዓቱል ኢስላሚያ ፊል መዲነት ሙነወራ ምሩቅ የሆኑ ናቸው። ከዛ ቀጥሎ እኔም ደግሞ የዛ ትምህርት ቤት ከ1 እስከ 6ኛ የተማርኩበትም እዛው ነው። ሌላው በአላባ አካባቢ ላይ ብዙ ዶክተሮች እና ብዙ ኢንጂነሮች፣ ሌላው ደግሞ በተለያየው ሙያ በዲግሪ የተመረቁ ብዙ ተማሪዎች የወጡበት ሲሆን አሁን ግን ባለንበት ሁኔታ ከጥቂት ዓመታት ወዲህ ከዚህ በፊት በውጭ በኩል ይደገፍ የነበረው ነገር ድጋፍ ከተቋረጠ ቆይቷል። ይሁንና ከዛ በኋላ ደግሞ በሌላ ለአላባ ድጋፍ ከሚያደርጉ በኤንጂኦዎች ወይም ደግሞ ጀሚያ አማካኝነት ይደገፍ ነበር። ያም ሆኖ ይህ እሱም ተቋርጦ ኡስታዞቹ አላህ ኸይር ጀዛ ይክፈልላቸውና ከ2 ዓመት በላይ ያለ ምንም ክፍያ ያለ ምንም ደሞዝ ትምህርታቸውን ሳያቋርጡ ሲሰጡ ቆይተዋል። አሁን ግን ያንን ቦታ ካለበት ደረጃ እስከ ኢስላሚክ ኮሌጅ የሚደርስበትና አሁን ያለው ከአንደኛ እስከ 8ኛ ነው። ሌላ ጎን ላይ ረውደተል አጥፋል ወይም ደግሞ አጸደ ህጻናት ትምህርት ቤትም ተጀምሯል። አሁን ግን ከ8ኛ ጀምሮ እስከ 12ኛ የሚደርስበትና ከዛ ቀጥሎ ኢስላሚክ ኮሌጅ የሚሰራበት ደረጃ ላይ ለማድረስ ሀላባ አካባቢ ያለው ማህበረሰብ በአጠቃላይና ሀላባ ተወላጅ ባለበት ቦታ ሌላውም ለእስላምና ለማህበረሰቡ ድጋፍ የሚያደርግ አካል ሁሉ እጁን እንዲዘረጋልንና በተለያየው መልኩ እንዲዘረጋልን ማህበረሰቡን ጥሪ አድርገናል። ሀገር ውስጥ ያለውንም ከሀገር ውጭ ያለውንም ነገ አላህ ካላ ነገ ቅዳሜ ነው። የዚህ 2013 በእኛ አቆጣጠር የህዳር ዕለተ ቅዳሜ 1/05 ሶስተኛ ወር የሚካሄደው ፕሮግራም ላይ ሁሉም ባለበት ቦታ ላይ እጁን እንዲዘረጋልንና በተለያዩ ድጋፍ እንዲያደርገልንና 50 ዓመታትን ሙሉ ከአንደኛ ክፍል እስከ 8ኛ የቆየ ትምህርት ቤት የተሻለ ወደ ኮሌጅ ደረጃ ላይ መድረስ እንዲችል እንዲያደርግልን ከሁሉም ድጋፍ እንፈልጋለን። ግን እዚህ ጋር ላስታውሰው የሚፈልገው ያን ጊዜ የነበረው ሁኔታ የምናውቀው ነው። ኃይለሥላሴ ዘመነ መንግስት ሁኔታዎች ለሙስሊሙ ማህበረሰብ ምቹ ባልነበሩ ሰዓት በሶስት ግለሰቦች ተቋቁሞ መሬቱም ደግሞ ስፋቱ ከሚገለጸው በላይ የሆነው መሬት በዛን ዘመን ይዞ ሶስት ግለሰቦች አቆይቶ ለኛ እንዲደርስ አድርገዋል። እኛ ግን ቁጥራችን ብዙ ሆኖ ብዙ አቅም ኖሮን ከዚህ ካለበት ቦታ ማሸጋገር እስከ ኢስላሚክ ኮሌጅ ማድረስ ከኛ የሚጠበቅ ስለሆነ ሁሉም ለአገር ውስጥ ያለውም ከሀገር ውጭ ያለውም ሁሉም ለእስላምና ለሙስሊሙ መልካም ነገር የሚሰራው አልፎም ተርፎ ለኢትዮጵያውያን ጥሩ ትምህርት ለውጥ የሚገኝበት ሁሉም ድጋፍ እንዲያደርግ ብለን እንጠይቃለን።
ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት ከአቶ አህመድ ዲን አለሙ የትምህርት ቤቱ ዳይሬክተር ጋር ያደረግነው ልዩ ቆይታ ነበር። ሰይድ አሊ ትምህርት ቤት በርካታ ስራዎችን እየሰራ የሚገኝ ነው። ትምህርት ቤቱ እንዳይቆምና እንዳይዘጋ መረባረብ ደግሞ የሁላችንም ኃላፊነት መሆኑን ልናስታውሳችሁ ወደድን። እንደዚህ ያሉ መሰል ተቋማትን ማጠናከር እያንዳንዳችን ኃላፊነት ነው እንላለን። ሰይድ አሊ ትምህርት ቤት አብረን እናጠናክር።